ስሜ ዩሱፍ ግዛው አለምጉድ እባላለሁ። ገጣሚ ነኝ። በቅርቡ ናፍቆት የሚል አዲስ የግጥም ስብስብ ይዤ መጥቻለሁ። ስለ መጽሐፌና ስለ ሌሎችም ጉዳዮች ከማውራቴ በፊት ከመጽሐፌ አንድ ግጥም እጋብዛችኋለሁ። ሄድኩኝ ልበል እንጂ። ሀሳብ የነፍስ ዲደን ስጋን አርጎት ዋዛ፣ አልጋዬ ላይ ሆኜ እገኛለሁ እዛ። ጸጉሯ ሲበታተን ቁንጅናዋ ሲተን፣ ፊቷ አንገቷ ሲያልብ ትንፋሽ ብዙ ስትስብ፣ የነጭ አባይ ካርታ ሰርቶ የደም ስሯ፣ ተኝቼ ከቤቴ አየኋት ማለቴ ባይመጥን ለክብሯ፣ እስከነ አልጋዋ እስከነ አንሶላዋ እስከነ ትራሷ ሄድኩኝ ልበል እንጂ የመጣችው እሷ። ግጥም በብዛት ለእኔ ስሜት ነው ብዬ አምናለሁ። ለስሜትነቱም ማረጋገጫ የሚሆነኝ አብዛኛው ጊዜ በወጣትነት እድሜ ነገሮች ከልብ ወደ ስሜት ይሄዳሉ ነው የሚባለው። ለዚህም አብዛኞቹ ኢትዮጵያ ውስጥ ትላልቅ ገጣሚዎቻችን በወጣትነት እድሜያቸው ነው ግጥም የጻፉት። ለዚህም እኔ እንደውም ይሄ ነገር በደንብ ቢጠናም ብዬ ጭምር አስባለሁ። ዮሐንስ አድማሱ 1929 ነው የተወለደው። ነገር ግን አብዛኞቹ ግጥሞቹ የጻፈው በ25 ዓመቱ ነው፣ 55 አካባቢ ነው። ጸጋዬ ገብረመድህን እንዲሁ። ገብረ ክርስቶስ ደስታ 1924 ነው የተወለደው መጋቢት። አብዛኞቹ ግጥሞቹ የጻፈው ከ30 ዓመት በታች ነው። ግጥም ለእኔ ስሜት ነው የምለው ለዚህ ነው። ምናልባት ይሄ የስሜት ጉዳይ ወጣትነት እድሜ ላይ ከፍም ስለሚል ጭምር ማለት ነው። የኢትዮጵያ ባለውለታ ብቻ ሳይሆን ምናልባት ስራዎቻቸው በአማርኛ ቋንቋ ስለተጻፈ እንጂ በሌላ ቋንቋ ቢተረጎም ዓለምም ላይ ትልቅ ተነባቢነት ሊኖራቸው ይገባ ነበር ብዬ ማስባቸው ገጣሚዎች አሉ። ጸጋዬ ገብረመድህን፣ ዮሐንስ አድማሱ፣ ሰለሞን ደሬሳ። እነዚህ ገጣሚዎች ወደ ሌላ ቋንቋም ጭምር ቢተረጎም ስራዎቻቸው በደንብ ተደማጭነት፣ ተነባቢነት ያገኝ ነበር ብዬ አስባለሁ። እኔም በብዛት more ወደዛኛው እዛኛው ዘመን ላይ ነው ትኩረት ማደርገው። የከሌ ተጽዕኖ አለብኝ ብዬ መናገር ባልደፍርም እንኳን አብዛኛው ከ70 ወደዛ ያሉ ገጣሚዎች ጋር ነው እኔም ማዘነብለው። በእኔ የግጥም ስብስብ ውስጥ አብዛኞቹ ግጥሞች የራሴ ፍልስፍናዎች አሉ፣ የስነ ልቦና ጉዳዮች አሉ፣ ጾታዊ ፍቅር አለ፣ የሀገር ፍቅር አለ። በብዛት በብዛት ወደ ሀገር ያደላሉ። መነሻዬ ምንም ሊሆን ይችላል፣ የራሴ ፍልስፍና ሊሆን ይችላል፣ የግለሰቦችና የእኛ ማንነት ስነ ልቦና ላይ ልነሳ እችላለሁ። ግን ሄጄ ሄጄ ከሀገር መውጣት አልችልም። እንደውም ስጠቀልለው የሀገር ፍቅርና የሴት ልጅ ክብር ላይ የሚወድቅ ይመስለኛል ናፍቆት። ናፍቆት እኔ የመጀመሪያ ስራዬ ነው። አሁን በግጥም ነው የመጣሁት። ምናልባት እኔ የንባብ ተሞክሮዬ ይመስለኛል ወደ ጽሁፍም ያስገባኝ። ብዙ ጊዜ ከልምምድ ነው፣ የትኛውም ሙያ ከልምምድ ይዳብራል። የሆነ ተስጦ ይጠይቅ ይሆናል። ከልጅነቴን ጀምሮ ግጥሞች እጽፋለሁ። አሁንም አነባቸዋለሁ ከልጅነቴ የምጽፋቸው ግጥሞች። ነገር ግን እነዛ ግጥሞች ለዛሬ እንዲህ አይነት ስራ ይዤ እንድመጣ መነሻ የሆኑኝ ይመስለኛል። ቀጣይ ደግሞ በሌላም በልብ ወለዱም በወጉም ለመምጣት ሀሳቡ አለኝ። እኔ በብዛት አብዛኛው ጊዜ ላይ ማንበብ ላይ focus አደርጋለሁ። አሁንም ቢሆን በደንብ ከመጋለጥ የበለጠ በደንብ ራሴን ወደ ራሴ ወደ ውስጥ ብመለስ እመርጣለሁ። ዋቤ ሸበሌ ሆቴል፣ የተወሰኑ ሆቴሎች ላይ አንዳንድ ፕሮግራሞች ላይ አቅርቤያለሁ። ነገር ግን እዛ ላይ ትኩረት አላደርግም። አሁንም መጽሐፌም ከወጣ በኋላ መጽሐፉ የት እንደሚገኝ አቅጣጫ ከመጠቆም ባለፈ፣ በእርግጥ ጊዜውም ጥሩ አይደለም፣ እንደዛ የመጋለጡ ነገር ብዙ ዝንባሌው የለኝም። ይሄ ከኔም ከራሴም ፍላጎት ተነስቼ ነው። ብችል ብዙ ማንበብ እፈልጋለሁ። ከዛ በኋላ የቻልኩትን ያክል ደግሞ በእኔ አቅም ብዙ ባበረክት ደስ ይለኛል። እሱን ነው፣ ከመታየት የበለጠ ተደብቄ ባበረክት የበለጠ ደስ ይለኛል። እስቲ ከመጽሐፌ ደግሞ አንድ ግጥም ልጋብዛችሁ። የሁሉ እውነት። ያ ማነው ታዋቂው? ፀሐይ ለዓለማት ብርሃን ትረጫለች፣ ከምስራቁ ሰርቃ ምዕራብ ትረባለች ብሎ የሰበከው የእሱ እውነት ውሸት ነው። ደግሞ የአዋቂው ዓለማት ፀሐይን ከበው ይዞራሉ፣ በሽክርክሪት ስሌት ለዋውጠው ቀን ከሌት ያፈራርቃሉ።
ብሎ ያወጀው እውነት አንቺን ስለማያውቅ ይበዛዋል ግድፈት። የሁሉ እውነት ማለት ሁሉም ምንም ናቸው፣ አንቺ ሁሉም ሆነሻል። ከመጣሽ ይነጋል፣ ከቀረሽ ይመሻል። በሁለት መልኩ ነው እዚህ ጋር ላመሰግን የፈለግኩት። የህይወት ጉዞዬ ላይ የነበሩ ሰዎችና የዚህ መጽሐፍ ጉዞ ላይ የነበሩ ሰዎች ነው ያመሰገንኩት። በህይወት ጉዞዬ ላይ የነበሩት አብዛኞቹ ቤተሰቦቼ ናቸው። አባት ሆኖ ያሳደገኝ አባቴ ተሰማ ሀሰንን አመስግኛለሁ። እህቴ ሀቢባ ሸሪፍ አለች፣ እሷንም አመስግኛለሁ። እንዲሁም ደግሞ ይሄ መጽሐፍ በዚህ ህልውና እንዲመጣ ትልቅ አስተዋጽኦ ያበረከተች እህቴ ዛይዳ ግዛውን አመስግኛለሁ። ሌሎቹም ታናናሽ እህቶች ያሉ፣ እዚህ ሀገር የሌለች እህቴ ያለች ዙልፋ ግዛውን አመስግኛለሁ። እነዚህ በብዛት እኔ ህይወት ላይ የነበሩ ሰዎች ናቸው። ከዚህ በስተጀርባ ደግሞ መጽሐፌ በዚህ መልኩ ምናልባት ከበሩም ጭምር ብዙ ጊዜ አጥፍቼበታለሁ። በዚህ ጥራት እንዲወጣ ያገዙኝ ሰዎች አሉ። ሰዓሊ ይድነቃቸው ሙሉጌታ የመጽሐፉን ከበር የሰራው ሰው ነው። አንድ እሱን ነው ያመሰገንኩት። ይሄ መጽሐፍ ከበሩ ሲሰራ ሀሳቡ የኔው የራሴ ነው። እኔ ናፍቆት ብዬ ስመጣ ምናልባት ናፍቆት ስንል ከፊት ለፊት ያለን ነገር ወይም ደግሞ ወደሱ ልንሄድ ያሰብነውን ነገር እናፍቃለን። የኔ ናፍቆት መግቢያ ላይ አራት ስንኞች አሉ። የኖርኩት እውነቴን፣ ያልኖርኩት ጉምዠቴን፣ በአንድ አንቀልባ አዘሉ ሁለቱም ናፍቆቴን፣ ትዝታን በጀርባ ተስፋን በደረቴ ይላል። ይሄ ማለት ምንድን ነው? እኔ የኖርኩበትን ዘመንና ገና ልኖረውን ማስበውን ዘመን ነው እየናፈኩት ያለሁት። እዚች ነገር ውስጥ ኢትዮጵያን symbolize አድርጌ ነው ለማቅረብ የፈለኩት። ይህን ሀሳቤ ግን በዚህ መልኩ እንዲሰፍር ከሰዓሊው በስተጀርባ ሰዓሊና የአዲስ አበባ ዩኒቨርሲቲ አለፈለግ የንድፍ ጥበብና የስዕል ጥበብ ትምህርት ቤት ዳይሬክተር አገኘሁ አዳነ አግዞኛል። እሱንም አመስግኛለሁ። ደራሲ ብርሃኑ ሰሙ መጽሐፉ ወደ ህትመት ከመሄዱ በፊት አንዳንድ ሀሳቦች ሰጥቶኛል። እሱን አመስግኛለሁ። ጓደኞቼ አሉ፣ ያሬድ ተስፋዬና ብንያን ግርማ። እነሱም ውስጥ ላይ ካያችሁ አብዛኞቹ የአማርኛ ፊደል ቅርጽን ወጣ ባለመልኩ ነው ውስጡም ጭምር የሰራሁት። ይሄ ማለት ምንድን ነው? የትኛው ማህበረሰብ ለአይን ግቡ እንዲሆኑ በሚል እነዚህ ፊደሎች በዚህ መልኩ እንዲቀመጥ አድርጌያለሁ። እዚህ ላይ አግዘውኛል እነዚህ ጓደኞቼ። እነዚህ ሰዎችን ነው ማመስገን የፈለኩት። እኔ ብዙ የምወዳቸው ሰዎች አሉ፣ በድምጽ ደረጃ ጓደኞቼም አሉ እንዲህ በጣም የማይታወቁ፣ እነ ተፈሪ አለሙ በጣም ያነባሉ። ምናልባት አይሆንም እንጂ ወጋየሁ ንጋቱ ቢያነበው ደስ ይለኝ ነበር። ያው ወጋየሁ በህይወት የለም። ያው ሁሉም ሰው አንድ ነገር ላይ ብዙ ተሰጥኦ አይኖረውም። የሰው ግጥምም ይሁን እንዲህ ሲያነቡ በጣም የምደሰትባቸው ሰዎች አሉ፣ እነ ተፈሪ አለሙ። ካለፉት ገጣሚያን ጥራ ከተባልኩ እንግዲህ አንድ ነው ጥራ የተባልኩት። ትንሽ ይከብዳል። እኔ ካለፉት አንድ ለመጥራት በጣም ስለምቸገር አንድ አልጠራም። ካለፉት ቅድም የጠራኋቸው እስከ ስድስት የሚደርሱ ገጣሚዎች በሙሉ አደንቃለሁ። ካለፉት ገጣሚያን ከተባልኩኝ አንድን መጥራት ስለሚከብደኝ እኔ ጸጋዬ ገብረ መድኅን፣ ገብረ ክርስቶስ ደስታ፣ ደበበ ሰይፉ ነጥዬን መጥራት ለእኔ ይከብደኛል። ነገር ግን ከአሁን ገጣሚያን አንድ ሰው መጥራት እችላለሁ፣ በእውቀቱ ስዩም። የኔን መጽሐፍ የሚያነቡ ሰዎች ብዙ ጊዜ ግጥም የፈጠራ ስራ ነው። የፈጠራ ስራ ላይ ፋይዳ ወይም ደግሞ የሆነ ጎል የሆነ ፋይዳ እንዲኖረው ተብሎ አይሰራም የፈጠራ ስራ በእርግጥ ወግ እና ሌሎች ዘውጎች ካልሆኑ በስተቀር። እኔ ግን ከዛ ባለፈ የኔ ግጥም አንደኛ ሰዎች እንዲዝናኑ፣ ሁለተኛ ደግሞ አሁን አገራችን ካለችበት ነባራዊ ሁኔታ አንጻር የሞራል ጉዳይ ላይ ያተርፋሉ ብዬ አስባለሁ። አብዛኞቹ ግጥሞች ከራሴ ፍልስፍናም ከስነ ልቦናም ከጾታዊ ፍቅርም ከሀገር መነሻ ባደርግ፣ ነገር ግን የሞራል ጉዳይ ላይ ነው መጨረሻቸው የሚያጠነጥኑት። በተለይ በተለይ የኔ ዘመን ወጣቶች መከባበርን፣ መተሳሰብን፣ ታላቆቻችንን ከማክበር ረገድ በሞራል ረገድ ያተርፋሉ ብዬ አስባለሁ የኔን መጽሐፍ ማንበባቸው። መጨረሻ ላይ ማስተላልፈው ነገር ምንድን ነው? በብዛት እኔ አሁን ወደ ግጥሙ ከገባሁ በኋላ ትንሽ የንባብ ገበያው ቀዝቅዟል። እናንብብ፣ የተሻለን ማህበረሰብ ለመሆን ማንበብ ብቻ ነው መፍትሄው ብዬ አስባለሁ። እኔ ከዚህ ከናፍቆት ከመጽሐፉ ጋር ሲዲ ይዤ መጥቻለሁ። በ audio instrumental ስቱዲዮ የተሰራ የሲዲ አልበም ነው። እሱ መጽሐፍ ቤቶች ይገኛል። ዋና ዓላማው ማየት ለተሳናቸው ለማበርከት ነው የተሰራው።
በዚህ አጋጣሚ መጽሐፍ ቤቶችም ላይ ይገኛል የሚል ጥቆማ ማቅረብ እፈልጋለሁ። እኔም አክብራችሁ እዚህ ድረስ ስለጠራችሁኝ አመሰግናለሁ።